What's up አበሻ people፣ እንደምን አላችሁ? እንኳን ወደ ዩቲዩብ ቻናላችን በሰላም መጣችሁ። ዳንኤል ነኝ። ዛሬ የተመለስነው በ movie trailer ነው። ፍቅር እስከ መቃብር አዲስ ድራማ በኢቲቪ የሚተላለፍ፣ ዩቲዩብ ላይም ታገኙታላችሁ። ተለቋል። Episode 1 ዛሬ ተለቋል። Trailer ኡ ላይ አይተን የተሰማን ነገር እንገልጻለን። አሪፍ እንደሚሆን ተስፋ አደርጋለሁ። እናንተም አብራችሁን ቆዩ። መቻችሁ። ወደ ቪዲዮአችን።
ህየ ከመ ታድኅነኒ ወኀበ ማየ።
ከመጀመሪያ በፊት የሆነ information ልስጣችሁ። ይሄ ፊልምም ድራማም በሉ ችግር የለም፣ 100 ሚሊዮን የተመደበለት። Can you believe that? 100 ሚሊዮን የተመደበለት። ያ 100 ሚሊዮን እውነት ይገባዋል የሚለውን ነገር እንመለከታለን። ጥሩ ነገር እጠብቃለሁ። ያው ጥሩ ነገር እንጠብቃለን። ምክንያቱም ዳይሬክተሩ ሰሞን ይስማው ስለሆነ። እንግባ።
ታሰረኒ የሚጣለኒ ሲሆን መድኃኒ ፍኖተ
ኧረ ጥራት፣ ኧረ ጥራት፣ ኧረ ጥራት! ኧረ እንዴት እንዴት ነው ነገሩ? የሆነ ፍክት ጽድት ያለ ነገር ነው እያየሁት ያሉት። ተስፋ ሰጭ ነገር ይመስላል።
ፊታውራሪ መሸሻ የተከበሩ ባላባት የሀገሩ ዋርካ ናቸው።
እኔ ባላምባራስ እሆናለሁ። አይ አንተ ፊታውራሪ ነው የምትሆነው።
ልጅ ገረመው ሙያው ምንድን ነው? እሳ
አሳምሮ የሚያርስ ወርቅ ገበሬ ነው።
ውድ ልጄን ለጋብቻ መጠየቃችሁን
ይታያችሁ የድሮ ሽምግልና ሙያው ነው። ጎበዝ ሰራተኛ መሆኑ ነው የሚጠቀስለት። አሁን ምንድን ነው ጥያቄው? የናዋራሜ ሳንነጋገር ተግባብተናል። Already ተነጋግረናል። ነገሩ እሱ ለማስታወስ ነው። ወሬ አላብዛ ይመስላል።
እንደ ድፍረት ነው የምወስደው።
የወማ አበባዬ የወማ አበባዬ።
አንቺን ለማጨት ጎበ
ኧረ ሰብሊቱ ሸጊቱ።
ገበሬ ነው።
ውድ ልጄን ለጋብቻ መጠየቃችሁን እንደ ድፍረት ነው የምወስደው።
የወማ አበባዬ የወማ አበባዬ።
አንቺን
ኧረ በስመ አብ፣ ሰብልዬን ሸግዬ ሸግዬ ቆንጅቲ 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 ነው ያደረጓት። ለሰብለ እንደተሰጣት ምንድን ነው የሚባለው? ደራሲው ለእኛ እንደሰጠን image እሷን የሚመስል ሴት ያገኛሉ ወይ የሚለው አሳሳቢ ነበረ፣ ግን ተስፋ ሰጭ ነው።
ማጨት ጎህ በቀደደ ቁጥር ደጅ የሚሰለፈው ነው።
እየጠጣችሁ አለ አትቁሙ። እሱ አሳላፊ።
እኔ ምን እንዳሰኝ ታውቂያለሽ? እንዳንቺ ደስተኛ የገብሬ አንዲል ለደካሞች ብርታትን፣ ለፈሪዎች ደግሞ ድፍረትን።
ይሄ ለስንት ታቦት ነው የምትሰጪው?
የግብፃውያንን በኩር አጥፍቼ አውጥቻችኋለሁና በኩር ለእኔ
ኧረ በስመ አብ፣ ኧረ በስመ አብ! እንዴት ነው ፍክት ያደረጉት በማርያም! ዝም ብዬ አጫውቼ ብጨርሰው ይሻላል። ምንም ልናገር አልቻልኩም ጭራሽ። ድንግል ማርያም። Nice.
ለእሜቴ ታስገድኛለሽ።
እንኳን አጠፋው። ከእኔ ከደሃ በመወለድሽ አጥፍተሻል።
የክብር ባርነት አደረጉት እኮ።
ከዛሬ ወዲህ ሰብለን ታገልግል።
ማ ያየኋት ሴት የማን ልጅ እንደሆነች በፍጥነት አጣርታችሁ ንገሩ።
እንደ እናቴ ሙያ ያላት ስነ ስርዓት ያላት ነው የማገባ።
ጸም ስጽፍ ደ ይሆናል። ደን ጻፍ ስል ደግሞ ጸ ይሆናል።
አብዛኛውን አዲስ ፊቶች ናቸው የተጠቀሙት። ምናልባት የምናውቃቸው ሰዎች ሊኖሩ ይችላሉ፣ ግን completely ማለት ይቻላል አብዛኛውን አዳዲስ ፊቶች ናቸው። It's good.
የሚመስላት የሚያህላት አጥታ ሳታገባ ቀረች መባሉ እኮ ለእሷ ክብሯን ይጨምረዋል እንጂ ዝቅ አድርገውም።
እንዲህ ያለች ቆንጆ አይቼ መከራዬን የገባሁ እኔ።
አዳሬን ተቤት ጥያት ስጠፋ አንድ ነገር እንዳትሆንብኝ ብቻ።
ቦጋለ፣ ቃጭዋን አጥፍተህ ነው? አንተ ሁልጊዜ የኔን ጥፋት በመብራት ስትሰበስብ ነው የምትኖረው።
ደፈርሽኝ አትበሉና አመቷሉን ከኔ
ኧረ ኧረ እኔ ኢትዮጵያ ውስጥ ከተሰሩ ድራማዎች ውስጥ አንደኛው የእግር እሳት አለ። በታሪክም በጥራትም ደረጃ ቀጣይ እረኛዬ ያው ምክር ቢሆንም ካልመከርናችሁ በግድ ቢሉንም በጥራት ደረጃና በትልቅ ፕሮጀክት ስለነበር እሱ አሪፍ ነው። Then ይሄ the first one ይሆን ሊበልጣቸውም ይችላል ብዬ የምጠብቀው ፕሮጀክት ሊሆን ይችላል ማለት ነው። አይመስላችሁ? ይመስለኛል የእውነት።
ይሄን እኮ ጠባሽን ተይ ብያለሁ።
ኧረ ጥራት፣
አስካልን ያገኘሻት?
ኧረ ጥራት፣ በስመ አብ። ትቀልዳለህ። ፉጨት አለመቻል እየቆጨኝ ነው በእውነቱ ማርያም፣ የእውነቴን ነው። እንዴት ያለ ነው! እንዴት ያለ ነገር ነው! እንዴት ያለ ነገር ነው! በለ በለ። ለማንኛውም እናንተን አላዛችሁ፣ እኔም ወደ episode 1 ልግባ። Already post የተደረገ ቪዲዮ ላይ ነው react ያደረግነው። Episode 1 ተለቋል። እናንተም ገብታችሁ እንድታዩት link ኡን ታች ላይ አስቀምጥላችኋለሁ። ለነበረን ቆይታ አመሰግናለሁ። እንገናኛለን። ይመቻችሁ።